ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምሯል። እስከ ፍጻሜው አብራችሁን ቆዩ። ከጥቂት ሳምንታት በኋላ ሌላ የመማክርት ስብሰባ እንደጨረስን ጠቅላይ ሚኒስትር አብይ በድጋሚ ወደ ኋላ እንድቀር ነገረኝ። ሁሉም መሪዎች ከሄዱ በኋላ ወደ ቢሮ አስጠርቶኝ የእኔ ጉዳይ አሁንም ችግር እየፈጠረበት እንደሆነ ገለጸልኝ። በአንድ በኩል የአማራ ኃይሎች ለምን አታስረውም በማለት ከውጭም ከውስጥም ጫና እያደረጉበት እንደሆነ፣ በሌላ በኩል ደግሞ እኔ እሱን ከመርዳት ይልቅ በመገናኛ ብዙሃን በኩል ትችቴን መቀጠሌ ከሁለት ያጣ እያደረገው እንደሆነ አስረዳኝ። በዚህ ጊዜ አይምሮ ውስጥ ሲመላለስ የነበረውን ሀሳብ አውጥቼ ተናገርኩ። በሁለታችን መካከል ያለው ግንኙነት የኦሮሞንና የኢትዮጵያን መጻኢ ፖለቲካ ላይ አሉታዊ ተጽዕኖ ሊኖረው ስለሚችል መፍትሄ መፈለግ አለብን አልኩት። ምን ለማለት እንደፈለግኩ ሲጠይቀኝ እንደ ዕድል ሆኖ ሁለታችንም በዘመኑ ፖለቲካ በግንባር ቀደምነት እየታየን ነው። የእኛ መስማማት ለኦሮሞም ሆነ ለኢትዮጵያ መረጋጋትን ያመጣል። የእኛ ውዝግብ ብጥብጥ ይፈጥራል። የሁለታችንን ግንኙነት ፈር ማስያዝ አለብን። ይህን ለማድረግ እኔ እናንተ አቋማችንና አመለካከታችንን ወደ መሀል ማምጣት አስፈላጊ ይመስለኛል በማለት ሀሳቤን አቀረብኩኝ። አሁንም ምን ለማለት እንደፈለግ ግልጽ አድርገው ሲለኝ እኔ እናንተ አጋሮች ወይስ ባላንጣዎች የሚለው ጉዳይ ህዝቡ ውስጥ ብዥታ ፈጥሯል። ስለዚህ ከሁለት አንዱን መርጠን ህዝቡ እንዲያውቀው ማድረግ አለብን አልኩት። እሱም በፈለግከው በኩልና ከፈለግ ከእኔ ጋር ስራ፣ ካልሆነም ተቃዋሚ ሁን በማለት በአጭሩ መለሰልኝ። የዚያን ቀን በዚሁ ተለያየን። በሌላ ቀንም ከመማክርቱ ስብሰባ በኋላ ጠራኝ። ባለፈው ያደረግነውን ውይይት አስታውሼ ወደ ተቃዋሚ ፓርቲ ተቀላቅዬ ምርጫ ለመወዳደር እንዳሰብኩ ነገርኩት። ፊቱ በድንገት ተለወጠም። ወደ ምርጫ ከመግባት መነገድ ይሻልሃል፣ አስፈላጊውን ነገር እናመቻችልሃለን አለኝ። እኔ ግን አይ፣ የኦሮሞ ትግል በምትከተለው አመለካከትና ስልት አደጋ ውስጥ እየገባ ያለ ይመስለኛል። ወደ አንተ ቀርቤም ሆነ ከዳር ሆኜ ነቅፌ ማስተካከል እንደማይቻል አይቻለሁ። ስለዚህ ለዚህ ህዝብ አማራጭ ራዕይና አመራር በማቅረብ እየሄድክበት ያለው መንገድ ካልተሳካ መጠባበቂያ backup መፍጠር ያስፈልጋል አልኩት። ለማንኛውም ከመወሰን በፊት ለእናትህ ንገራትና አሳምናት፣ ልታጣህ አትችልም አለኝ። እኔም መጀመሪያ እናቴን አማክሬ ወደ ትግል አልገባሁንም። አሁንም ከእሷ ጋር መማከር አያሻኝም። ትግል ውስጥ ያለውን መስዋዕትነትና ዋጋ እድሜ ሙሉ ስታይ ስለነበር ውሳኔን ለመረዳት አይቸግራትም ብዬ የመጨረሻ ውሳኔ እንደሆነ አረጋገጥኩለት። በዚህ ጊዜ ድንገት እጄን ይዞ አይን አይኔን እያየ የምትፈልገውን ነገር አውቃለሁ። አንድ ነገር በትክክል እወቅ። እዚህ ሀገር ውስጥ የምታስቸግሮኝ እንደ ድርጅት ህወሓት፣ እንደ ግለሰብ ደግሞ አንተ ነህ። አታሸንፉኝም፣ አጠፋችኋለሁ። ካልቻልኩም ይችን ሀገር በትናታለሁ እንጂ ስልጣን አሳልፌ አልሰጣችሁም ብሎ ቁጣ በተቀላቀለበት ድምፅ እየዛተ መዳፌን መጥቶ ማለልኝ። ይህን ሲናገር ፊቱ ጠቁሮ እጁ እየተንቀጠቀጠ ነበር። ንዴቱን በቀልድ ለማብረድ በማሰብ ጠቅላይ ሚኒስትር አብይ እኔን ማጥፋት አትችልም፣ እናቴ ጊዮርጊስ፣ ሼክ ሁሴን እና ሀዳ አብዩ ጋር በየዓመቱ ስለት ታስገባልኛለች። ሕይወቴ ለዛሬ የደረሰችውም በዚህ ስለት ነው። አሁንም በግራ በቀኝ ይጠብቁኛል አልኩት ፈገግ እያልኩ። እሱ ግን ንዴቱ አልለቀቀውም ነበር። ይቀልድ አይደለም አስብበት ብሎ ተነስቶ እንድወጣ ወደ በሩ መራኝ። ወጥቼ የግቢው በር ጋር ስደርስ አቶ ገላሳ ዲልቦን አገኘሁት። መጣ አለኝ መጨነቁን በሚያሳብቅ ሁኔታ። ከፊቱ ላይ ስጋት ይነበባል። ምነው መኪና አጣህ እንዴ ስለው አይ ይሄው አለ፣ ጠቅላይ ሚኒስትር አብይ አንተን የጠሩበት መንገድ ስሜቴን ስለረበሸው ሆዴ አላስችል ብሎኝ ልጠብቅ ወሰንኩ አለኝ። የሆነውን ነገር እንድነግረው ሲጠይቀኝ ከዚህ በላይ እንዳላስጨንቀው ብዬ በሰላምታ ተነጋግረን መለያየታችንን ነገርኩት። ወደ ፖለቲካ ፓርቲ ተቀላቅዬ በምርጫ ለመሳተፍ እንደወሰንኩ ውሳኔን ለረዥም ዘመናት ደግፎ ለውጤት ላበቃኝ የዲያስፖራ ማህበረሰብ ለመንገርና ለማወያየት ወደ አሜሪካ አቀናሁ። ከኦሮሞ First ጀምሮ አዲስ የትግል ስልት ስቀይስ በተለያዩ ከተሞች ከሚኖረው የኦሮሞ ማህበረሰብ ጋር በግልጽ ስብሰባ መወያየት ልማዴ ነው። ያሰብኩትን ስልትና እቅድ በማቅረብ በስብሰባዎቹ በሚነሱ ጥያቄዎችና ትችቶች ማዳበሬ እጅግ ጠቅሞኛል። ወደ ፓርቲ ለመቀላቀል ስወስንም ወደ ተግባር ከመግባቴ በፊት ተመሳሳይ ውይይት ማድረግ ፈለግኩኝ። ወደ አሜሪካ ለመብረር ያሰብኩለት ከሰዓት በኋላ ከሽመልስ አብዲሳ ጋር በመሆን ጠቅላይ ሚኒስትር አብይ አህመድ ዘንድ ሄድን። ምሽት ላይ ወደ አሜሪካ እንደሚሄድና በጉዞዬም ስለ ወደፊቱ የፖለቲካ ተሳትፎ እንዲሁም በሀገራዊ ጉዳዮች ላይ ከውጭ ማህበረሰብ ጋር ለመወያየት እንዳቀድኩ ነግሬው ተለያየን። እኔ በረራ ላይ ያለው አንድ ለመንግስት ቅርብ የሆነ ሰው በየትኛው አየር ማረፊያና በምን ሰዓት እንደምደርስ በፌስቡክ ላይ ለጠፈም። እንደ አጋጣሚ የተሳፈርኩበት አውሮፕላን ኢንተርኔት ስለነበር እየተካሄደ ያለውን ነገር እየተከታተልኩ ነበር። ያቀናሁበት የፊላዴልፊያ አውሮፕላን ማረፊያ ብዙ ሰዎች እኔን ለመቃወም እየጠበቁ እንደሆነ ሰማሁ። ኤርፖርት ውስጥ የሚሰሩ ኦሮሞዎች ይህን ስላወቁ አውሮፕላኑ በር ድረስ በመምጣት ከፖሊስ ጋር ከበውኝ አስወጡኝ። ኦኤምኤን ላይ ራባዶሪ የተሰኘ ዝግጅት ተሳታፊ የሆነው ጓደኛዬ ዶክተር ደረጀ ሀዋዝ ቤት አረፍኩኝ። የዚያን ዕለት ማታ በአሜሪካ ካሉ የድጋፍ መዋቅራችን ጋር ባደረግነው የስልክ ውይይት ህዝባዊ ስብሰባ ለማድረግ ባቀድንባቸው ከተሞች ሁሉ ተቃውሞ ለማካሄድና ፕሮግራሜን አውኮ ለማስቀረት ዘመቻ እየተደረገ እንዳለም ተረዳሁኝ። መከናወን ስላለባቸው ቅድመ ዝግጅቶችና ጥንቃቄዎች ተወያይተን የስራ ክፍፍል አድርገን ወደ ተግባርም ገባን። ድሮ አሜሪካ ሆኜ ትግል ሳደርግ የኢህአዴግ ባለስልጣናት ሲመጡ ስብሰባቸውን ለማወክ ተቃውሞ እናስተባብር ስለነበር ልምዱ አሁን ጠቃሚ ሆኖ ተገኘም። በእኔ ላይ ተቃውሞ ለማሰማት ሲዘጋጁ የነበሩ ሰዎች ምን አይነት ዘዴዎች እንደሚጠቀሙ በመገመት የምናከሽፍበትን እቅድ ለማሰናዳትም ጠቅሞናል። በእኔ ላይ ሲደረግ የነበረው ዘመቻ በጣም ከባድ ነበር። ተቃውሞ የሚካሄደው በአብዛኛው በአማራ ተወላጆች ላይ ቢሆንም በመገናኛ ብዙኃን፣ በእድሮችና በሃይማኖት ተቋማት ሰፊ ቅስቀሳ ተደርጓል። ሆኖም በጥላቻ ቃላቶች የተሞላው ዘመቻ የኦሮሞ ማህበረሰብ አስቆጥቶ በስብሰባዎች ላይ ብዙ ህዝብ እንዲገኝ አነሳሳም። የመጀመሪያ ስብሰባችን በሚኔሶታ ስናደርግ ወደ ፖለቲካ ፓርቲ በመቀላቀል በመጪው ምርጫ ለመሳተፍ መወሰኔን አሳወቅኩኝ። ህዝቡ ሀሳቤን በደስታ ተቀብሎ ረዥም ውይይት አደረግን። በምርጫ ለመሳተፍ መወሰኔን ይፋ ካደረግኩ በኋላ የሚካሄደው የተቃውሞ ዘመቻ እየተባባሰ መጣም። በአንዳንድ ከተሞች ሰዎች ወደ አዳራሽ እንዳይገቡ መንገዶችን ለመዝጋት ተሞከረም። ፖሊስ መጥቶ መንገዱን ሲከፍት ወደ አዳራሹ የሚሄዱትን ሰዎች አስነዋሪ የስድብ ናዳ ያወርዱባቸዋል። በብዙ ቦታዎች ለፖሊስ ደውለው የቦምብ ጥቃት እንዳለ የውሸት ጥቆማ በመስጠት የተከራየነውን አዳራሽ እንዲሰረዝ ያደርጋሉ። ይህንን ቀድመን ስለምንገምት ሶስትና አራት አዳራሾችን በመከራየት አንዱን ሲያዘጉ ወደ ሌላኛው እየተዛወርን ውይይት እናደርጋለን። በዋሽንግተን ዲሲ ያቀድነውን ስብሰባ ለማክሸፍ ከሁሉም የሰሜን አሜሪካ ከተሞች ተቀናጅተው መጡም። በተለያዩ ጫናዎች ሶስት አዳራሾች እንዲሰረዝ አደረጉ። ስብሰባውን ከመሰረዙ ይልቅ በኦሮሞ ማህበረሰብ ትንሽዬ አዳራሽ ውስጥ ለማድረግ ስንወስን ይህንንም ሰምተው አዳራሹን ከበቡት። ማህበረሰቡ እልህ ውስጥ ገብቶ ስብሰባውን በቤተ ክርስቲያን ውስጥ ለማድረግ ወሰንም። በተለያዩ ከተሞች የተካሄደው ዘመቻ በእኔ ላይ ያነጣጠረ ቢመስልም የኦሮሞን ሕዝብ በሚነካ ማንቋሸሽና ዘለፋ የተሞላ ስለነበር ማህበረሰባችንን አስቆጣም። ሕዝባችን እንዲረጋጋና ሌሎች ብሔሮችን በቃልም ሆነ በተግባር እንዳይነካ በየመድረኩ አጥብቄ ስናገር ነበር። ሕዝቡም ትንኮሳዎቹን በትዕግስት በማለፉም አኮራኝ። በዘመቻው ምንም እንኳን ውጭ ያሉ የአማራ ማህበረሰብ አንቂዎች በግንባር ቀደምነት ቢታዩም እቅዱና ፋይናንሱ ቤተ መንግስት ባሉ ሰዎች እንደሚቀርብ ማስረጃዎች እናገኝ ነበር። የመንግስት ሰዎች በኋላ በአካል መጥተው ከባድ ረብሻና ዘለፋ ሲፈጽሙ ከነበሩ ሰዎች ጋር የተነሷቸው የፎቶግራፍና የቪዲዮ ማስረጃዎችን ስንመለከት ቀደም ሲል ስንሰማ የነበረውን መረጃ አረጋገጡልን። በሰሜን አሜሪካና በአውሮፓ ከሚገኙ ማህበረሰባችን ጋር ባደረግኩት ውይይት ህዝቡ በምርጫ በመሳተፉ ትግሉን ለማስቀጠል መፈለጌ ቢደግፍም ወደ ሀገር ቤት መመለሴ ለአደጋ እንዳያጋልጠኝ በመስጋት እንዳልመለስ ሲማጸኑ ነበር። አደጋ ሊደርስብኝ እንደሚችል ባውቅም ህዝባችን ለ50 ዓመታት መስዋዕትነት የተከፈለበት ትግል ሲከስር ዝም ማለት እንደማልችልና አስፈላጊውን መስዋዕትነት ለመክፈል መወሰኔን ነግሬያቸው ወደ ሀገር ቤት ተመልሼ ገባሁ ይላል አወዛጋቢ ፖለቲከኛ ጀዋር መሐመድ። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩ ትንታኔያችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።